አደረሳችሁ። ዛሬ እንግዲህ የበዓል ሰሞን ላይ ነው የምንገኘው። በእኛ ሀገር ውስጥ ካሉ የአንድ አካባቢ ልብስ ቅኝት ልናደርግ ነው። የኦሮሞ የባህል አልባሳትን ነው ቅኝት የማደርገው። ዛሬ ሽክ በፋሽናችን የኦሮሞ ባህል አልባሳት ላይ ትኩረቱን አድርጎ ይቆያል። በከተማችን በዲዛይነሮች የተዘጋጁ የኦሮሞ ባህል ሆነው ግን ወደ ዘመናዊ መጥተው የተዘጋጁ አሉ። እንዲሁም ደግሞ original ኡ እንደዚህ እንደለበስኩት ደግሞ ምንም አይነት ዘመናዊነት ሳያገኘው የተዘጋጁ አልባሳቶችም አሉ። ሁለቱንም ነው የምናየው ማለት ነው። እንዲሁም ደግሞ ትንሽ ቀንጨብ አድርገን ደግሞ ስለ ባህላዊ አመጋገባቸውንም እናያለን ማለት ነው። ስለዚህ ዛሬ ሽክ በፋሽናችን የኦሮሞ ባህል አልባሳት ላይ ትኩረቱን ያደርጋል። አብራችሁን ቆዩ። ሰፋ ያለ ዝግጅት አዘጋጅቶላችኋል። ይህንን ቆንጆ አልባሳት ሰርታለች። እስኪ እሷን ላስተዋውቃችሁ። ራስሽን አስተዋውቂ።
እሺ፣ ስሜ ሜራን ሙሉጌታ እባላለሁ። እዚህ ከአዲስ አበባ።
እስኪ ከዚህ እንጀምር። አሁን አንቺም የለበስሽው አለ፣ እኔም የለበስኩት አለ። እኔ የለበስኩት የምንድን ነው?
እሺ፣ ይሄ ጅማ ይባላል። የጅማ cultural ልብስ ነው። ከ original ኡ ጥለቱን ብቻ በመውሰድ modern አድርገን ለተለያዩ ፕሮግራሞች እንዲሆኑ አድርገው ነው የተዘጋጁት። አሁን ለምሳሌ አንቺ የለበስሽው የጅማ ሆኖ ለ wedding dress ኦች ነው። ለፕሮግራም ፎቶ መስክ ምናምን ሲነሱ እንደ አይነት እንትኖችን ላይ ይጠቀማሉ። አሁን ላይ ባለው ጊዜ ማለት አዎ፣ የሙሽራ ለፎቶ occasional ምናምን ሲነሱበት በጣም የሚያምርና የሚመረጥ አለባበስ style ነው ማለት ነው።
Okay። ስለዚህ የሙሽራ ነው የሚሆነው።
እኔ የለበስኩት ደግሞ የሀረርጌ ይባላል። ሀረርጌ ነው። እኔም ያው ዲዛይኑን ለየት አድርጌ ከ original ኡ ላይ ጥለቱን ብቻ በመውሰድ ነው ይሄንን የሰራሁት ማለት ነው።
ምንድን ነው የተጠቀምሽው ጨርቅ ለየት ይላል ከታች ያለው እና ሽመና ነው ግን።
አዎ፣ ይሄ ሳባ ነው። አዎ፣ ሁሉም የሽመና ልብስ ነው። ይሄ ሳባ ነው። የአንቺ በትርትር ነው የተሰራው። ይሄ ደግሞ piece ይባላል። Collection አድርገን በተለያዩ ጨርቆች አንድ የሚያምር ዲዛይን ሰርተናል ማለት ነው።
አዎ ትክክለኛ አሁን ባህሉን የጠበቀ አልባሳት ነው ማለት እንችላለን ወይስ ወደ modern ኡ ስለመጣ ትንሽ እንዴት ነው አሁን ይሄንን የምትገልጪው?
ይሄማ original ኡ like እንደዚህ አይደለም። Normally በጣም ለየት ብሏል በዲዛይኑ ማለት ነው። አሁን ላይ በተለይ ካለው fashion style ጋር እንዲሄድ አድርገን አመጣጥነን ባህሉንም እንዳይለቅ ግን አሳምረነው ለ customer ኦቻችን እናዘጋጃለን ማለት ነው።
ስለዚህ modern አድርገሽዋል እንጂ የ material የምን ለውጥ የለውም። አንድ ነው።
የለውም፣ ያ material ነው።
በባህላዊ መንገድ የምትጠቀሙት material አንድ ነው። እዛም ፈትል ነው የሽመና ስራ ነው የምትጠቀሙት።
አዎ፣ ሸማኔዎች ናቸው የሚያቀርቡልን። ከነሱ ተቀብለን እኛ
ስለዚህ የዲዛይን ለውጥ ብቻ ነው ያመጣው ማለት ነው።
ዲዛይን ብቻ ነው።
አዎ modern አደረጋችሁት።
አዎ፣ modern አድርገን ነው ፍላጎታቸውን ለማሟላት እንዲሆኑ ማለት ነው።
ጥሩ በጣም። አሁን የዛ አካባቢ ተወላጅ ስለሆንሽ ነው ወደዚህ ትኩረት ያደረግሽው ወይስ ይሄኛውን አልባሳትን ለምን እንደዚህ አንቺ እዚህኛው አልባሳት ላይ ራሱ ለምን ትኩረት አደረግሽ?
አንደኛ ያው እንግዲህ መምጫሽ መንገድ አለ አንደኛ ነገር። ከዛም ይልቅ ደግሞ ትንሽም ብትሆን በጣም ብዙ ሳይሆን ትንሽም እውቀቱ አለሽ። እውቀቱን ባለሽ ነገር ላይ ደግሞ ስትሰሪ successful ትሆኛለሽ አይደል? በማናውቀው ነገር ገብተን እንትን ከምንል የምናውቀውን ደግሞ develop ማድረግ ግዴታ አለብን እኛ ማለት ነው።
እውነት ነው።
አንደኛ ደግሞ culture ኡንም በጣም ስለምወደው ለማሳደግም ተነሳሽነት ስላለኝ ከድሮ ጀምሮ ወደዚህ ሙያ ውስጥ እንዳደላ አድርጎኛል ማለት ነው።
በጣም አሪፍ የሚያማምር ልብስ ነው እንግዲህ እኔን ያለበሽኝ። ሌላም ያዘጋጀሽው አለ ይመስለኛል።
በጣም አዎ፣ collection
አዎ ስለዚህ እነሱን ደግሞ በሞዴሎች እያየን አልባሳቶችሽን ብናሳይ።
እሺ፣ ደስ ይለኛል።
አዎ በርቺ፣ በጣም እናመሰግናለን።
Thank you.
አመሰግናለሁ። ዲዛይነር አህመድ እባላለሁ።
ዛሬ ይዘህልን የመጣኸው ምንድን ነው? እኔንም ያለበስከኝ አንተም የለበስከው ልብስ አለ። መጀመሪያ እኛ የለበስነውን ንገረን እና ከዛ ይዛሃቸው የመጣኸው ልብስ በአጠቃላይ።
ይዤ የመጣሁት አሁን የለበስነው የኦሮሚያ የአርሲ አካባቢ ልብስ ነው። Just ያው as a designer design ታደርጊዋለሽ። Typical ኡ ላይሆን ይችላል፣ ግን የአርሲ አካባቢ በዛ inspire ሆነን የሰራነው ልብስ ነው።
ስለዚህ ኦሮሚያ ሆኖ የአርሲ።
የአርሲ አካባቢ።
አዎ። ስለዚህ ምንድነው አሁን typical culture ኡ ባይሆንም አንተ modern አድርገዋል።
አዎ።
ምን አለ መሰለህ አሁን እናንተ ዲዛይነሮች እንደዚህ አይነት ቆንጆ ቆንጆ ልብሶችን እየሰራችሁ ማደግ ስትጀምሩ አብሯችሁ ማደግ ያለበት አካል ደግሞ አለ። ያ ማለት ደግሞ የሽመና ዘርፉ አብሯችሁ ማደግ አለ።
Support የሚያደርግሽ አዎ፣ ሽመና ጠላፊው ምኑም አንድ ላይ ያው ካልተጋገዝሽ የትም መድረስ አይችልም።
አዎ አብሯችሁ ነው። አዎ። እና ብዙ ጊዜ እኔም እንግዲህ ከዚህ በፊትም ወጥቼ አውቃለሁ፣ ወደ ሸማኔ ቤቶች ሄጃለሁ፣ አይቻለሁ።
አውቃለሁ።
እስቲ በድሮ አሰራር ነው የሚሰራው ምናምን እና more እዛ ጋም ደግሞ modern ቢሆን አሁን አሰራሩ ዲዛይኑ ብቻ ሳይሆን ሲሰራም ደግሞ ስራውን የሚያቀል ነገር ቢመጣ አዎ እውቀት ያላቸው ሰዎች እንዲሳተፉበት አሁንም በድጋሚ እኔም ማስታወስ እፈልጋለሁ።
አዎ ያው አድካሚም ባይሆን በጣም experience ያላቸው ጎበዝ ሁለት ሶስት ሸማኔዎችን ነው የምትመርጨው እና ሌሎቹ ቢሸምኑም detail አይሸምኑልሽም። በተለይ የምትሰሪያቸው ዲዛይኖች በጣም detail በሆኑ ቁጥር ያንን አይነት ሸማኔ ላታገኚ ትችላለሽ እና እዛ ጋር በጣም limitation አለ። አንዳንዴ ደግሞ ህፃናትን ማሸመን አለ፣ ተጨማሪ ከክፍለ ሀገር ሰው አምጥቶ ማሸመን አለ እና ትንሽ ይከብዳል እና ያበላሹብሻል ባለቀ ሰዓት።
አዎ።
ሰውም ቢሆን ደስ የሚለኝ በእርግጥ woven material ሲሆን hand made ሲሆን more ዋጋውም በዛው ልክ ይጨምራል። ግን እንደዚህ ቴክኖሎጂ ላይ ያሉ ሰዎች simplify ቢያደርጉላቸው ሽመናውን ማለት ዲጂታል ማድረግ የሚቻል መስሎ ይሰማኛል። የፈለግሽውን ነገር order አድርገሽው ሊሸምን የሚችል ሀገራችን ላይ በጣም ብዙ እውቀት ያላቸው ሰዎች አሉና እዚህ ላይ ቢሰሩ more ደስ ይለኛል። ሰዓትም ይቆጥባል እና በጥራትም ደረጃ የምትፈልጊውን አይነት ታሸምኛለሽ ብዬ አስባለሁ። እና የሰው ኃይል እጥረት አለ። ሰው ሳይበላ ሊውል ይችላል፣ ሳይለብስ መዋል ግን አይችልም አይደለ? Common ሰው ፊት ሲታይ ሳይበላ ባዶ ሆዱን ቢቀርብ እኮ ማንም እንትን አይለውም አይደለ? ያን ያህል value አይሰጠውም። ለብሰሽ ግን መታየት አለብሽ እና የአልባሳት ዘርፍ የሚነጥፍ ዘርፍ አይደለም። ያንንም ታሳቢ ማድረግ ይፈልጋል እና ደግሞ የግድ ማለት cultural ም ባይሆን ልብሶችን ግን በ quality በ finishing ጽድት አድርጎ በማቅረብ ብዙ የስራ እድል መፍጠር ይቻላል።
ልክ ነህ። እንግዲህ የበዓል ሰሞን ላይ ነው ያለነው። ጥሩ ነገር እያስጨበጥን ያለንበት ፕሮግራም ነው። እኔም ዋናው ሀሳቡ እንደዚህ እንዲሆን ነው የፈለግኩት። ልብሱም ከማስተዋወቅ ባለፈ ደግሞ ገና ብዙ ያልተሰራ አልባሳትም አለ፣ ብዙ የሰው ኃይል የሚጠይቅ ነው። እናንተም ደግሞ more እንግዲህ ቀጣዩን ትውልድም አብራችሁ በሙያችሁ ማገዝ ይኖርባችኋል። እንዳልከኝ የጠፉ የሚባሉ አልባሳቶችንም ነቅሳችሁ በማውጣት እንደዚህ ማሳየት ማስፋፋት ይኖርብናል። ያዘጋጃቸውን አልባሳቶች በሞዴሎቻችን እናሳያለን ማለት ነው።
Iyo ya babo biraya dangulo. Iyo ya babo biraya dangulo.
ቀደም ሲል በዘመናዊ መንገድ ባህላዊ የሆኑ አልባሳቶች ተዘጋጅተው ነበረ ስናይ ቆይታ ያደረግነው። ቆንጆ ቆንጆ አልባሳት ናቸው፣ ባህላዊ ናቸው፣ ግን በጣም modern ሆነዋል፣ ደስ ይላሉ። አሁን ደግሞ እንዲሁ ባህላዊ የሆኑ ምግቦቻችንን በዘመናዊ መልክ ተዘጋጅተው ስንፈልግ ደግሞ እንደዚህ ይቀርባል። ስለዚህ ከባለሙያዬ ጋር ቆይታ አደርጋለሁ ማለት ነው። ራስን እስኪ አስተዋውቅ።
ዳዊት እባላለሁኝ።
ባህላዊ ምግቦች ናቸው፣ ግን በጣም ዘመናዊ ሆነው ነው የሚታዩት። አሁን አልባሳቶች ላይ ካየን በጣም ባህላዊ የነበሩ አልባሳቶችን ዲዛይነሮች modern ያደርጉና አምጥተው ወደ ከተማ ቆንጆ አድርገው ያስለብሱናል። ብዙ ጊዜ ስናይ ወደ ምግቡ ስንመጣ ደግሞ ባህላዊ ምግብ ብዙ ጊዜ ወደ ከተማ አምጥተን የመጠቀም ነገር የለም።
እዚህ ፊት ለፊቴ ካለውን ጀምር።
እሺ፣
እንግዲህ ገንፎ በተለያየ የኢትዮጵያ አካባቢ ይበላል። በነገራችን ላይ ገንፎ የኢትዮጵያ ብቻ ሳይሆን የምስራቅ አፍሪካ ምግብ ነው። በኦሮሚያ ክልልም የሚበላ አንዱ በጣም ተወዳጅነት ያለው የክብርም ምግብ ነው።
okay።
ገንፎ በተለያየ አካባቢ አበላሉም እንደሚለያይ ሁላ እኛም በዛውኑ መልክ ነው ያደረግነው። በበርበሬ ይበላል፣ በሚጥሚጣ ይበላል። በዋነኝነት ደግሞ በብዛት ገንፎ በተለይ በምዕራብ ወለጋ አካባቢ በቆጭቆጫ ነው የሚበላው። ይሄ ቆጭቆጫ ከገንፎ ጋር አብሮ የሚበላ ምግብ ነው፣ እንደ ልምድ ነው። እንዲሁም እርጎም ደግሞ ይኖረዋል። እርጎ ጥግ ጥጉ ላይ ይደረጋል፣ ቆጭቆጫው መሀል ይሆናል፣ ወይ በቅቤው በበርበሬም ከሆነ እንደዛ ይደረጋል። በዛ መሰረት ይበላል። ይሄ ቸኮሌት የመሰለ ነገር ነው። ይሄም የበሶ እህሉ በቅቤ ታሽቶ ነው የሚቀመጠው። እሱም እንደዚሁ አቀማመጥ አለው፣ ለረጅም ጊዜ ይቀመጣል። እሱም እንደዛ አብረው የሚቀርቡ ናቸው። በቅቤ ነው፣ ሁለቱም ከቅቤ ጋር የተያያዙ አሰራሮች ናቸው። ጭኮና ቆሪ ይባላሉ። እዚህ ጋር ደግሞ አንጮቴ የሚባል ይሄም በተለይ ደግሞ በምዕራብ ወለጋ ጋር በጣም የተለመደ ትልቅ የክብር ምግብ ነው። ይሄ ምግብ ካለ ሌላ ምግብ ሁሉ ጥግ ጥግ ይሆናሉ፣ እሱ መሀል ላይ ይሆናል ማለት ነው።
Wow፣ ንጉስ ነው በለኝ።
ንጉስ ነው ማለት ነው። እና በአንዳንድ ቦታዎች ክትፎ ንጉስ ነው።
ከምንድን ነው የሚሰራው? ስጋ ነገር ነው
ስጋ ይመስላል አይደለም፣ ስር ነው። አንጮቴ ራሱ የእህሉ ስም ነው። መሬት ውስጥ የሚበቅል ልክ እንደ ድንች አይነት ምግብ ነው። ከድንች በ size ኡ ትንሽ ከፍ ይላል። ይህንን ምግብ በ2 ቀን ያክል አንዳንድ ጊዜ ይቀቀላል። ረጅም ጊዜ የሚፈጅ process ነው።
ስሩ ማለት ነው።
አዎ፣ እሳት ውስጥ በተለይ በተለይ ይሄ ምግብ አጥንት ሲሰበር በጣም ጠጋኝ ምግብ ነው።
Okay።
በጣም nutrition ኑ በጣም rich ነው። ስለዚህ ለስብራት፣ ለአንዳንድ ነገሮች በጣም በቃ ሰው ወገቤን አመመኝ ሲል ይሄ ነው የሚቀርብለት እና ለአባወራ የሚቀርብ ምግብ ነው።
Okay፣ ምግብ ነው።
አዎ፣
በጣም አሪፍ ደስ የሚሉ ምግቦችን ያሳየኝ ዳዊት። ብዙ ጊዜ ምን አለ መሰለህ፣ እኔ እኛ ሀገር ውስጥ የፈረንጅ ምግቦችን በጣም ቆንጆ ቆንጆ ቤት ከፍተን ምን ብለን በደንብ promote እናደርጋቸዋለን። የእኛ ሀገር የሆኑ ደግሞ እንደዚህ እንደዚህ አይነት ጥቅም ያላቸው ከየት እንደሚመጡ የምናውቃቸው ምግቦች ደግሞ እንደዚህ እንዳንተ በደንብ promote ስናደርግ አይታይም። እና ምን ትላለህ በዚህ ጉዳይ? በጣም ትኩረት መደረግ ያለበት ይመስለኛል።
በተለይ እኔ አሁን የምሰጋው ለልጆቻችን፣ ለልጅ ልጆቻችን፣ ለአዲሱ generation እንደውም የእኛን ሀገር ምግብ አይደለም የውጭ ሀገር የሚመጡ እነዚህ ፈጣን ምግብ የሚባሉ የምግብ አይነቶች በጣም ይዟቸዋል። አንደኛ tasty ነው፣ በቃ በጣም fatty ነው፣ rich ነው፣ easily grab ማድረግ ይችላሉ። ስለዚህ ይሄንን እኛ ካላስተዋወቅነው ለወደፊት አደጋም ላይ እንሆናለን። ልክ ልብሳችንንም እንደዛ ነው። ድሮ የሀገር ባህል ልብስ በጣም ቀላል ነበር። አሁን ቆንጆ የሀገር ባህል ልብስ ማግኘት በጣም ከበደ። ለምን? የሚሰሩት ልጆች የሉ። ስለዚህ የሚሰሩት ሰዎች የሉም። ድሮ ከስምንተኛ ክፍል ከትምህርት ቤት ሲመጣ ቁጭ ብሎ ይሰራ ነበር። አሁን ግን አባት ልጁ ትምህርት ቤት እንዲማር ይፈልጋል። ልጆች ደግሞ ይህንን አይሰሩም። ያንን የሚሰሩ generation ሄዱ። ልክ እንደዛው የሀገር ባህል ምግባችንም በተለይ ባህላዊ ምግባችን እኛ ካላስለማመድናቸው ልጆቻችንን የለመዱትን ነገር ነው በኋላ የሚናፍቁት፣ ያልለመዱትን ነገር አይናፍቁትም። እና ይሄ በጣም ትልቅ ነገር ነው እና የሚበረታታ ነገር ነው።
ደስ የሚል በጣም appetite የሚከፍት ነው። ስለዚህ እኔ ወደ ምግቡ ልሂድ እንግዲህ አንጮቴ እበላለሁ።
በቃ እንግዲህ አሁን ከአንጮቴውን ጀምር አይደለ? እሺ።
እኔ እንደ መጀመሪያ ቀን እንትን አላለኝም፣ አልከበደኝም።
አያያዝሽ በቃ ይሄን ነገር ሌላም እንዘዝ እንዴ? ሌላ አንድ ይምጣ። እሺ፣
በጣም tasty ነው።
Tasty ነው።
እንዴት ነው ቅቤ ግን? አሁን እኔ መወፈር አልፈልግም እና እንደዚህ አይነት ነገሮች አያወፍሩኝም ብበላቸው?
አይ ምን መሰለሽ፣ በመጀመሪያ ደረጃ እስቲ ውፍረት እና ስለ ክሳት በኋላ እናወራዋለን። ግን ጤናማ ናቸው ወይ ከሚለው ነገር ላይ በደንብ ብናወራ እንደውም ለእኛ አገር ሰዎች በብዛት የሚያስፈልገን እንደዚህ አይነት rich nutrition ነው። በተለይ ለልጆች በጣም ያስፈልጋል። ይህንን ካላገኙ ውስጣቸው የአእምሮ እድገት ላይ በጣም ትልቅ factor አለውና ይሄ በጣም በጣም ጠቃሚ rich የሆነ ብዙ ነገርን ማሰብ እንዲችሉ የሚረዳ የምግብ አይነቶች ናቸው።
እስካሁን ያሳየኋችሁ በዘመናዊ መልክ የተዘጋጁ ናቸው ሁሉም። ስለዚህ በቀጣይ ደግሞ በጣም ወደ more tradition ኑ ድሮ እንዴት እንደነበረ ወደዛ ሂደን የምናይ ይሆናል ማለት ነው። አሁንም ፕሮግራማችን አላለቀም። ቆይታችሁን ከኛ ጋር አድርጉ። ሽክ በፋሽናችን ነው። እንኳን አደረሳችሁ። ስለዚህ እዚህ ስለ አልባሳቶችና ስለ አመጋገቡ የሚነግረኝ ባለሙያ አለ። እሱን ላስተዋውቃችሁና ከዛ አንዳንድ ነገሮችን እየተጫወትን እንቆያለን። እንኳን አደረሰህ።
እንኳን አብሮ አደረሰ። አመሰግናለሁ። ስሜ በዳሶ ዲማ ጃራ ወይ ደግሞ ገመቺስ ተብሎ ነው የሚጠራው።
ሁለት ስም ነው ያለህ?
ሁለት ስም ነው ያለኝ።
ስለዚህ የባህል ምግቦችንና የባህል አልባሳትን ታስተዋውቀኛለህ ዛሬ።
አዎ፣ የኦሮሞ ባህል ምግቦችና አልባሳት አስተዋዋቂ ነኝ፣ ባለሙያ ነኝ።
ታስተዋውቀናለህ። እስኪ እኔ ከለበስኩት እንጀምር።
አዎ፣ እንግዲህ አንቺ የለበስሽው የአርሲ ባሌ አካባቢ የሚለበስ ነው። እንግዲህ ኦሮሚያ ውስጥ ብዙ አይነት አለባበሶች አሉ። ከነዛ ውስጥ የአንቺ የአርሲ አለባበስ ነው ይባላል። ስለዚህ ያምራብሻል፣ አምሮብሻል በጣም አንቺ የአርሲ ልጃገረድ ሆነሻል ማለት ነው።
በጣም።
እኔም የአርሲ የወንዶች አለባበስ ነው ይሄ። እንደዚህ አምሮብኝ ነው የሚሄደው ማለት ነው። ዱላውም ይሄ ቦኩ ይባላል። የአርሲ ወንዶች ይዞት ለአንዳንድ ዝግጅት ለሰርግም ይሁን ለትላልቅ ግብዣ ቦታ ይዞ የሚቀርቡት ነው ማለት ነው።
እንደው ለምን ይሆን የሚያዘው?
ይሄ ዱላ እንደ ጌጥ ነው፣ ባህልም ነው። አያያዙ ባህል ነው። ለአንዳንድ ሰው ዱላ ነው ብሎ እንዳይፈራ ይሄ እንደ ትልቅ ሰው ከሰው ጋር ስትጣይ በዚህ ዱላ መጣላት አትችይም። እንደው መጣላት እንኳን ቢባል ይሄን አስቀምጠሽ ነው የምትጣየው እንጂ በዚህ ዱላ ከተጣላሽ ትልቅ ነውር ነው ማለት ነው። የእርቅ ምልክት ነው፣ የጌጥም ነው፣ የእርቅ ምልክትም ነው። እና እንደዚህ የአርሲ ወንዶች እንደዚህ ነው ለብሰው የሚሄዱት ማለት ነው።
አዎ በጣም አሪፍ ደስ ይላል። በጣም ጥሩ አይነት አለባበስ ነው ያለው። ሙሉውን ያሟላ ነው። ያንተም የኔም አልባሳት በጣም ነው የሚያምረው። ሌሎቹንም እንግዲህ በሞዴሎች የምናይ ይሆናል። ስለ ሁሉም እንትን አንልም። በኦሮሚያ ክልል የሚገኙ ሆኖ በጣም ብዙ አይነት አልባሳቶች አሉ። እነሱን በሞዴሎቻችን እናሳያለን። ስለ ባህሉ ስለ አልባሳቱ ግን አንዳንድ ጥያቄ ላንሳ ካንተ ጋር።
እሺ፣
ብዙ ጊዜ አሁን እዚህም ሀገር አሁን አዲስ አበባም ይሰራል።
ይሰራል።
አዎ ግን ልብሱ ሲሰራ በጣም modern ይሆንና የማይገልጽ ምናምን ይሆናል። እዚህ ግን ያየሁት ትክክለኛውን ይመስለኛል። እና ይሄ እውነት ትክክለኛው እንደዚህ ነው ወይ ከድሮ ጀምሮ የሚሰራው ልብሱ?
አዎ፣ እንግዲህ ባህልም እየተሻሻለ ነው የሚሄደው። ሲጀመር አጀማመሩ ድሮ የኛ የኦሮሞ ባህል አለባበስ ከቆዳ የተሰሩ የባህል አልባሳቶች ነበሩ እንደ ባህል የሚለበስ። አሁን ያ እየጠፋ እየጠፋ በመሄዱ ወደዚህ ባህሉ እንዳይጠፋ፣ አልባሳቱን ቢጠፋ ባህሉን እንዳይጠፋ ወደዚህ ወደ ጨርቅ አሰራር ያ እንትኑን ጠብቆ ወደ ሽመና መጣ።
ወደ ሽመና መጣ።
ከዛም በተጨማሪ ያ ቆዳው ብዙ ጊዜ ስለማያገኙ በሽመና እንደዚህ አሳምሮ ይሰራል ማለት ነው።
አዎ እንጂ ግን ትክክለኛ ድሮ በቆዳ ከእንስሳት ቆዳ ነበር የሚሰራው።
ከእንስሳት ቆዳ በአማረ መልኩ ባህሉን በጠበቀ መልኩ በደንብ ባህሉን እንደሚገልጽ ተደርጎ የሚሰራው ማለት ነው።
አዎ ያ በጣም ደስ ይላል። አሁንም ቢሆን እንግዲህ በሽመናም ሆኖ ደግሞ በዘመኑ እንደሚኖረው ሰው ያው እንድንለብሰውም ተደርጎም ደግሞ እየተሰሩ ነው ያሉት እና እነሱ አሁን አንተ እንግዲህ የባህል አስተዋዋቂ ነህና ይሄ ባህላችንን ያጠፋል ትላለህ ወይስ አይ ጥሩ ነው እንደ ጊዜው ሆኖ ተሰርቶ መለበስ አለበት ከሚሉት ነህ?
አዎ፣ ባህሉን እያሻሻሉት ከመጡ በጥሩ ሁኔታ ተይዞ ከሄደ ምንም ባህሉን ማሳደግ ነው እንጂ አሁን አንዳንድ ሞዴሎች አሳጥሮ ምን ብሎ አንዳንድ ነገር ጨምሮበት እንደዚህ በርዞት የሚያቀርቡ አሉ። ያ ትክክል አይደለም። ባህሉን ጠብቆ አልባሳቱ የየአካባቢውን ሲገልጽ አካባቢውን አልባሳት ማሳደግ ነው የሚሆነው። እንደ ድሮ ባናገኝም የአሁኑን እንደ ድሮ አድርገን መስራት ማሳየት ይጠበቅባቸዋል ማለት ነው።
ይሄ ነገር እንዲያድግስ ደግሞ ምን ቢሆን ጥሩ ነው ትላለህ? አሁን የባህል አልባሳቶችን ለማሳደግ more ከዚህ የተሻለ እንዲለበሱ ለማድረግ ይሄ ቢደረግ የምትለው ሀሳብም ካለ?
አዎ፣ በጣም ጥሩ ጥያቄ ነው። እኔ ቢደረግ ብዬ ማነሳው ነገር ወጣቶች፣ ከታች የሚያድጉት ወጣቶች ባህላቸውን መጠበቅ አለባቸው። ባህላቸውን መውደድ አለባቸው። አለባበሳቸውን ማሳመር አለባቸው። መግለጽ አለባቸው። ማሳየት አለባቸው። ከዛ በተጨማሪ ደግሞ ለሰውም ማስተዋወቅ አለባቸው። ለውጭውም ለሀገር ውስጡም ይሄ እኮ የእከሌ ባህል ነው፣ ይሄ እኮ የነሱ ባህል ነው፣ ያምርብኛል ወይ፣ በጣም ነው የሚያምረው፣ እስቲ አንተ ሞክር አርጎ አብረን እንልበስ መባባል አለባቸው እና ማሳደግ አለባቸው።
አዎ፣ ስለዚህ ወጣቱ በደንብ ይህንን ነገር ማስተዋወቅ አለበት ነው የምትለው ያንተ ሀሳብ።
ወጣቱ አዎ በጣም ማሳደግ አለበት የራሱን ባህል።
እዚህ ደግሞ እንግዲህ ባህላዊ ምግቦችም ተዘጋጅተዋል። ስለዚህ እንግዲህ ከአልባሳቱ ባሻገር ደግሞ እነዚህም እንደ ግብአት አሉን እና የራሳችን የሆኑ ስለሆኑ ስለ እነዚህ ምግቦች ደግሞ በኦሮሚያ ምንድን ነው ልዩ የሚያደርጋቸው? ሌሎች አካባቢዎች ላይ የማይገኙ ምግቦች ናቸው ወይ? እነዚህን ደግሞ ብታስረዳን።
ብዙ ጊዜ የኦሮሞ ባህላዊ ምግብ የሚዘጋጀው በኦሮሚያ አካባቢ ነው። አሁን እሱ ሲዘጋጅ ለዝግጅት አንዳንድ ሰርግ፣ ለአመት በዓል፣ አንዳንድ አራስ ቤት ሲኬድ፣ ሰርግ ስኖር ምናምን ተይዘው የሚኬድና በዛ ፕሮግራም ላይ የሚዘጋጅ ምግቦች ናቸው። ከነዚህ ምግቦች አንደኛው ጩኮ ነው። ጩኮ እንግዲህ በአማረ ሁኔታ እንደዚህ ተሰርቶ ይቀርባል ማለት ነው። አንጮቴ ይባላል። አንጮቴ ነው የሚባለው እንደ ድንች ስር ነው። እንደ ድንች መሳይ ነገር ነው። ከስር ከመሬት ስር ነው የሚበቅለው። እንደዚህ በአማረ ሁኔታ ይቀርባል ማለት ነው። የበቆሎ ገንፎ ነው። ውስጡ ቅቤ አለ። በጣም ጣፋጭ ምግብ ነው። እንግዲህ እንደዚህ አምሮ ይቀርባል ማለት ነው። ሲቀርብ ወደዚህ ስንመጣ ደግሞ ቡነቀላ ይባላል። ቡነቀላ የሚዘጋጀው የተቆላ ቡና አለ። ከዛ የተቆላ ቡና ትኩሱ እንደ ተቆላ በወተት ይደረግበታል።
ቀዝቃዛ ወተት ላይ ማለት ነው።
ቀዝቃዛ ወተት ላይ ይደረጋል። ከዛ ቅቤ ምናምን ይገባና ይበላል ማለት ነው። ጩምቦ ይባላል።
እሺ።
ጩምቦ የሚዘጋጀው ከጥቁር ጤፍ ከዛ በቅቤ ተደርጎ ከላዩ ላይ እርጎ ይፈሳል። ቆጭቆጫ አለ። ከዛ የተነጠረ ቅቤ ይደረግበታል። ሲበላ በጣም ጣፋጭ ነው።
ጩምቦ ይባላል።
ጩምቦ ይባላል።
እሺ።
ወለጋ አካባቢ ነው በስፋት የሚበላው ማለት ነው። ያ ደግሞ ጮሮርሳ ይባላል። ጮሮርሳም የሚዘጋጀው ከጥቁር ጤፍ ነው። ከጥቁር ጤፍ ቅቤ አለው። እሱም ከላዩ ላይ እርጎ ይፈስበታል እንደዚህ በአማረ መልኩ። ከዛ የተነጠረ ቅቤ ተደርጎ እንደዚህ በአማረ መልኩ ይቀርባል ማለት ነው።
ጮሮርሳ።
ጮሮርሳ ይባላል። ይሄን ይመስላል የኦሮሞ ባህላዊ ምግቦች።
እንግዲህ ዛሬ የበዓል ሳምንት ላይ ነው ያለነው። ስለዚህ የኦሮሞ ባህል አልባሳትን እንዲሁም ደግሞ በትንሹ አመጋገባቸውንም ባህላዊ የሆነ አመጋገቦችንም እያሳየዋችሁ ነው ያለሁት። አሁን ግን ከአጠገቤ እንግዲህ ሞዴሎች ለባብሰው የባህል አልባሳትን ቁጭ ብለዋል። እነሱ ደግሞ ተነስተው የ fashion show ያሳዩናል ማለት ነው። ስለዚህ ዛሬ ሽክ በፋሽናችን በዓልን በማስመልከት የኦሮሞ ባህል አልባሳትን ዳሰሳ እያደረገ ነው። አሁንም አብራችሁን ቆዩ። እንግዲህ የበዓል ነው። እዚህ እየበላን እየጠጣን ደግሞ ትንሽ እንጨዋወታለን። አሁንም ቆይታችሁን ከኛ ጋር አድርጉ። አልባሳቶቻችን ተጋበዙልን።
ዛሬ እንግዲህ ሽክ በፋሽናችን የበዓል ሰሞን ላይ እንደመሆናችን ባህላዊ አልባሳቶች ላይ ነበረ ትኩረት አድርገን የቆየ ነው። ስለዚህ በሀገራችን የአንድ አካባቢ የሆነ የኦሮሚያ ክልል የሆኑ አልባሳቶችን በዘመናዊ መንገድ ተዘጋጅተው ስናይ ቆይታ አድርገናል። እንዲሁም አመጋገብን አይተናል። ደግሞ ለየት ለየት ያለ ነገር አይተናል፣ ብዙ የማናውቃቸውን ነገሮች። ስለዚህ እንግዲህ ባህላዊ ነገሮቻችን ላይ ትኩረት እናድርግ እያልኩኝ መልካም የበዓል ሳምንት እላለሁ። እኔ ግን በዚሁ ጨርሳለሁ። ደህና ሁኑ።